ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ብዙ የ mainstream ሚዲያዎች ባይዘግቡትም ሰሞኑን ምስራቅ አፍሪካ አካባቢ የነበረውን ግርግር ዩቱብ አካባቢ የማትጠፉ ሰዎች ያያችሁት ይመስለኛል። ከመጨረሻው ዘመን ምልክቶች አንዱ ይመስለኛል። እንደ አውሮፓውያን አቆጣጠር በ1518 በፈረንሳይዋ ከተማ ስትራስበርግ ተከስቶ የነበረው አይነት በሽታ ነው የተከሰተው። በ1518 ከተከሰተው በሽታ በስማቸው የተለያዩ ቢሆንም በሽታውና ህመሙ ግን አንድ አይነት ነው። በ1518 በፈረንሳይዋ ስትራስበርግ ተከስቶ የነበረው የዳንስ በሽታ በወቅቱ ከ400 በላይ የሚበልጡ ሰዎችን ለሞት ዳርጓል። በፈረንሳይዋ ስትራስበርግ በሽታው በተከሰተበት ሰዓት በመቶ የሚቆጠሩ ሰዎች ለሳምንት ያክል ሳያርፉ፣ ምግብ ሳይበሉ፣ ሳይጠጡ በስትራስበርግ ጎዳናዎች ይጨፍሩ ነበረ። አብዛኛዎቹ ራሳቸውን አካላቸውን መቆጣጠር አቅቷቸው የጭፈራ ስሜቱም ከአቅማቸው በላይ ሆኖ ብዙ ከመጨፈር በልብ ድካም የሚሞቱ ሰዎች ነበሩ። በወቅቱ የነበሩ ሰዎች እንደሚናገሩት ከሆነ ለዚህ በሽታ መከሰት መንስኤ የሆነው ሰዎች ለምግብነት ከሚጠቀሙት ከገብስ ዳቦ የሚመነጭ የሰውነታችንን central nervous system የሚያጠቃ፣ ጡንቻችንንና አእምሯችንን እንዳንቆጣጠር የሚያደርገን የፈንገስ አይነት ነው ሲሉ፣ አንዳንዶቹ ደግሞ በወቅቱ የነበረው ከአቅም በላይ የሆነ የኑሮ ውድነት ሰዎችን ራሳቸውን መቆጣጠር እስኪያቅታቸው ድረስ እንዲጨፍሩና በዛውም ራሳቸውን ለማጥፋት ምክንያት ሆኗቸዋል የሚሉ ሰዎችም አልጠፉም። በጣም አስደንጋጭና ከባድ ያደረገው እስከ ዛሬ ድረስ በ1581 የተከሰተው የዳንስ በሽታ በሳይንቲስቶች ከየት እንደመጣ የሚያሳይ ምንም አይነት ፍንጭ አለማግኘታቸው ነው። ልክ እንደ ስትራስበርጉ የዳንስ በሽታ ሁሉ በምስራቅ አፍሪካዊቷ ሀገር ኡጋንዳ የተከሰተው ዲንጋ ዲንጋ እየተባለ የሚጠራው የዳንስ በሽታ ምክንያቱ ምን እንደሆነ ባይታወቅም ወጣት ሴቶችንና ሕፃናትን በማጥቃት ከጭፈራ ብዛት አቅማቸውን ጨርሰው paralyzed ሆነው ሰውነታቸው ሽባ ሆኖ ሆስፒታል የተኙ ጥቂቶች አይደሉም። የሚያስፈራውና ከባድ ያደረገው ነገር ልክ በ1518 በፈረንሳይ እንደተከሰተው በሽታ ሁሉ የዚህ ዲንጋ ዲንጋ የዳንስ በሽታ በሽታው ከየት እንደመጣና መንስኤው ምን እንደሆነ እንዲሁም ይሄ በሽታ በምን እንደሚተላለፍ አለመታወቁ ነው። የበለጠ ደግሞ በሽታውን አደገኛ የሚያደርገው ይሄ በሽታ የተከሰተው በምስራቅ አፍሪካዊቷ ሀገር ኡጋንዳ መሆኑ ነው። ኡጋንዳ ከኢትዮጵያ 2266 ኪሎ ሜትር ርቃ የምትገኝ ሀገር ስትሆን በኡጋንዳ ብዙ ኢትዮጵያውያንና ኤርትራውያኖች በተለያየ ስራ ዘርፍ ተሰማርተው የሚኖሩ ሲሆን የኢትዮጵያ አየር መንገድም በሳምንት ከሁለት ጊዜ በላይ ወደ ኡጋንዳ የሚበር ሲሆን በእነዚህ በረራዎችም ብዙ ኢትዮጵያውያኖች ከኡጋንዳ ወደ ኢትዮጵያ ይገባሉ፣ ከኢትዮጵያም ወደ ኡጋንዳ ይወጣሉ። እስካሁን እንዳገኘሁት መረጃ ከሆነ የኢትዮጵያ ጤና ጥበቃ ሚኒስቴር በዚህ በሽታ ዙሪያ ምንም አይነት መግለጫ አለመስጠቱና የኢትዮጵያ አየር መንገድም የተለየ የጥንቃቄ እርምጃ አለመውሰዱ ነው በሽታውን የበለጠ አደገኛ ያደረገው። ለእንደዚህ አይነት አጋንንታዊና የሰይጣን በሽታ እውነቱን ለመናገር ከሰዎች መፍትሄ ይመጣል ብዬ አላስብም፣ አላምንም። ይህንን ከባድ ጊዜ እንድናልፍ በጸሎት መበርታት ነው። እግዚአብሔር ሁላችንም ይጠብቀን። እንደ ቀልድ እንዳታዩት፣ ራሳችሁን ጠብቁ መልእክቴ ነው።
Mama, abaana abantu bali ere, abandi bali kuseka. Kuseka n'okuseka maama.
Bw'oba nga okibweine otimbuka butimbuka wasika.